የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ የተከበራችሁ ሚኒስትሮችና የልዩ ልዩ የመንግስት ተቋማት ኃላፊዎች፣ የተከበራችሁ የልዩ ልዩ ፖለቲካ ፓርቲዎች መሪዎች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ ባለሀብቶች፣ የልዩ ልዩ የግል ድርጅት ኃላፊዎችና የንግዱ ማህበረሰብ ተወካዮች፣ ከልዩ ልዩ አገራትና ከክልሎች ተጋብዛችሁ የመጣችሁ የተከበራችሁ ተሳታፊ ምሁራን፣ ክቡራንና ክቡራት፣ በመጀመሪያ ለረጅም ጊዜ በጉጉት ስንጠብቀው ወደ ነበረው በአማራ ብሔራዊ ክልላዊ መንግስት የምሁራን መማክርት ጉባኤ የመጀመሪያው ዓለም አቀፍ ኮንፈረንስ እና ወደ ጣና ፈርጧ ውቢቷ ባህር ዳር ከተማ እንኳን ደህና መጣችሁ እላለሁ። ኢትዮጵያ በተፈጥሮ ሀብት የታደለች፣ ገናና ታሪኮች የሰሩ፣ ጠንካራ ስርዓተ መንግስት የመሰረቱ፣ ባለ ድንቃድንቅ ባህልና በጠንካራ እሴቶች ለዘመናት የተጋመዱ ህዝቦች አቅፋ የያዘች፣ ታፍራና ተከብራ የኖረች ሀገር ናት። ኢትዮጵያ በቀደምት የስልጣኔ መዝገብ ውስጥ ስሟ የሰፈረ ህብረ ብሔራዊ የሆነች ማህፀነ ለምለም ሀገር ነች። ሀቁ ይሄ ሆኖ ሳለ ከቅርብ ጊዜ ወዲህ እነዚህን አኩሪ ባህሎቻችንንና ታሪኮቻችንን የማይመጥኑ በረጅም ዘመናት የገነባናቸውን ባህላዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እሴቶቻችንን፣ ተሞክሮዎቻችንን የሚንዱ ፈተናዎች ተጋርጠውብን መስቀለኛ መንገድ ላይ እንገኛለን። ምሁራን እነዚህን ፈተናዎች በሰከነ መንፈስ አጢኖ ውጤታማ መንገድ መቀየስና የመሻገሪያ ድልድይ መመስረት ወደ ዘላቂ እድገት ለመግባት የማይተካ ሚና መጫወት ይጠበቅብናል። ለዚህ ነው የመማክርት ጉባኤው የመጀመሪያውን የዓለም አቀፍ ኮንፈረንስ የአማራ ሕዝብ የፍትህ፣ የነጻነት፣ የእኩልነትና የዲሞክራሲ ትግል ለጠንካራ ኢትዮጵያዊ አንድነት በሚል መሪ ሀሳብ ያዘጋጀው። ሀገራችን ከ2 አስርት ዓመታት በላይ በፌዴራል ስርዓት ስትመራ መቆየቷ ይታወቃል። የፌዴራል ስርዓቱ ሁሉንም ህዝቦች በእኩልነትና በፍትሐዊነት የሚያገለግል በሚል አስተሳሰብ ቢጀቦንም የብዙ ህዝቦችን በተለይም ደግሞ የአማራ ህዝብን መብትና ጥቅሞች በእጅጉ የተጋፋ እንደሆነና በርካታ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጉዳዮች እያደረሰ መሆኑ በየወቅቱ ሲነሳ ቆይቷል። በመነሳትም ላይ ነው። ለእነዚህ ችግሮች ምላሽ እንዲበጅላቸው የማይሹ ኃይሎች ደግሞ የአማራ ህዝብን የፍትሐዊነትና የእኩልነት ጥያቄዎችን የፌዴራል ስርዓት ተጻራሪ አድርገው በማቀንቀን ለፍትሐዊ ፌዴራል ስርዓት ግንባታ ያለውን ሙሉ እምነት ሲያጠለሹት ይታያል። የአማራ ህዝብ በተሳሳተ ትርክት ምክንያት ለሀገር ግንባታ በከፈለው መስዋዕትነት መጠን ከኢትዮጵያውያን ወንድሞቹና እህቶቹ ጋር እኩል ተጠቃሚ ከመሆን ይልቅ በሁሉም የሀገሪቱ ክፍሎች እንዲሸማቀቅ ሲደረግ ቆይቷል። ይህንን ትርክት መቀበልም ሆነ ማስቀጠል ለአማራ ህዝብ ብቻ ሳይሆን ለመላ ሀገር ወዳድ ኢትዮጵያውያን ታሪክ የሚመጥን አይደለም። በአማራ ክልል የምሁራን መማክርት ጉባኤ በነሐሴ ወር 2010 ዓ.ም ሲቋቋም መነሻ ያደረገው እነዚህንና ሌሎችንም የፖለቲካ፣ የኢኮኖሚና የማህበራዊ ችግሮችን ለመቅረፍ ነው። መማክርቱ በሰባት ዘርፎች ተዋቅሮ በግብርና፣ በተፈጥሮ ሀብት እንክብካቤና ጥበቃ፣ በሀብት ልየታና ትግበራ፣ በፖሊሲና ስትራቴጂ ቅየሳ፣ በመልካም አስተዳደርና ፍትህ ግንባታ፣ በትምህርትና ጤና አገልግሎት ጥራት፣ በሞራልና ግብረገብ ግንባታ፣ በቱሪዝምና በባህል እድገት፣ በዙሪያ መለስ አቅም ግንባታና በመሳሰሉ ዘርፎች ላይ ትኩረት ሰጥቶ በመስራት ላይ ይገኛል። ከተቋቋመበት ጊዜ ጀምሮ የአደረጃጀት ስራ ከመስራት ጎን ለጎን ከልዩ ልዩ መንግስታዊ ተቋማት በተጠየቀው መሰረት እንዲሁም በራሱ ተነሳሽነት የሙያ ድጋፍና አገልግሎት ሲያበረክት ቆይቷል። በቀጣይም አገልግሎቱን አስፋፍቶ ይቀጥላል። ይሁን እንጂ የመማክርት ጉባኤው ከሁሉም ነገር በፊት የአማራ ክልል ህዝቦችና ተወላጆችን አንድነት ማጠናከር ተቀዳሚ ተግባሩ መሆኑን አጥብቆ ያምናል። ምክንያቱም የአማራ ክልል ህዝቦችና ተወላጆች የደረሰባቸውን ፖለቲካዊና ኢኮኖሚያዊ ጫናና በደል መመከት ሲጀምሩ አንድነታቸው ላይ ያተኮረ ዘመቻ ከሀሳብ እስከ ግብር በተለያዩ ጊዜያት እና ኃይሎች ከተከፈተ ውሎ አድሯል። ይህንን አፍራሽ ዘመቻ መመከትና በአንድነት መቆም ሁሉንም ጥያቄዎች ለመመለስና ተገቢ ጥቅሞቻችንን ለማስከበር የሚያስችል ቅድመ ሁኔታ ነው። በመሆኑም በሕዝቡ በአጠቃላይ በተለይም ደግሞ ወጣቱ የወላጆቻችንን የጀግንነትና የአንድነት እሴቶች በማደስ በጋራ የራሱን ዕድል በራሱ መወሰን እንዲችል፣ የበደል ስሜትን እንዲጸየፍ፣ መልካም ባህሎችን እንዲያጎለብትና የላቀ ስነልቦና ባለቤትነት እንዲያጠናክር መማክርቱ የማይተካ ሚና ሊጫወት ይገባል። እስካሁን ድረስ ምሁራን የሕዝባችንን ችግሮች እና ጥያቄዎች በሳይንሳዊ መንገድ እንዲፈቱ ለማስቻል በቂ ጥረት አላደረግንም። ይሄ ደግሞ ምሁሩ ከሚለው ትርጓሜ ጋር በእጅጉ የሚጣረስ መሆኑን መማክርት ጉባኤው በጥብቅ ያምናል። ስለዚህ ምሁራን ለሕዝባችን አለኝታ ለመሆን ከዳር ቆመን ችግሮችን የመመልከት አባዜን ትተን ሳይደላው ያስተማረንን ሕዝባችንን ሁለንተናዊ ለውጥ ለማረጋገጥ በያገባኛልና በሚመለከተኛል ስሜት በሙሉ ፍላጎትና ቁርጠኝነት እንድንንቀሳቀስ ይጠበቅብናል። ምሁራን የሚጠበቅባቸውን ሚና መወጣት የሚችሉት ግን የሰከነና የሰለጠነ የፖለቲካ ምህዳር ሲኖር ብቻ ነው። የፖለቲካ አውዳችንን ስንመለከት ደግሞ ምቹ ለመባል ብዙ ይቀረዋል። የክልሉን ሕዝቦችና ተወላጆች መብትና እኩል ተጠቃሚነት ለማስከበር በፖለቲካ ፓርቲ ተደራጅተው የሚንቀሳቀሱ የተለያዩ የፖለቲካ ድርጅቶች እንዳሉ ይታወቃል። ነገር ግን የጋራ መዳረሻቸው በሆነው የሕዝባችን ጥቅሞችና መብቶች ላይ የጋራ አቋም ይዞ ከመታገል ይልቅ በመንገዳቸውና በስልቶቻቸው ልዩነት ምክንያት ዓላማቸውን የሳተ እስኪመስል ድረስ መገፋፋትን እናስተውላለን። ይህ መገፋፋት በፖለቲካ አንቂዎቻችን በኩልም ይስተዋላል። በፖለቲካ ድርጅቶችና አንቂዎች የሚታየው መገፋፋት ወደ ደጋፊዎቻቸውና ተከታዮቻቸው በመዛመት ሕዝቡ ውስጥ ያልተገባ የልዩነት ስጋት እንዲፈጠር እያደረገ ይገኛል። የምሁራን መማክርት ጉባኤው የአማራ ክልል ሕዝቦች እና ተወላጆች ጥያቄዎች የሚፈቱት በተባበረ ክንድ እንጂ እርስ በርስ በመገፋፋት አይደለም ብሎ በጽኑ ከማመኑም ባሻገር የሚታዩት መገፋፋቶች የሕዝባችንን ታሪክና ስነልቦና የማይመጥኑም ብሎ በእጅጉ ያምናል። ስለዚህ የፖለቲካ ተቋሞቻችን እና አንቂዎቻችን በሕዝባችን ጥቅም፣ መብትና ጥያቄዎች ላይ የጋራ መግባባት ላይ እንዲደርሱ መማክርቱ ያላሳለሰ ጥረት ለማድረግ ወስኖ እነሆ ዛሬ አንድ ብሎ ጀምሯል። ለዚህ የተቀደሰ ዓላማ ስኬትም የፖለቲካ ድርጅቶችና አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ ባለሀብቶችና የንግዱ ማህበረሰብ አባላት፣ ወጣቶች፣ በሀገር ውስጥና በሀገር ውጭ ያሉ የምሁራን ማህበራትና መላው የክልሉ ህዝቦችና ተወላጆች እንዲሁም መላው የኢትዮጵያ ህዝቦች ከጎናችን እንደምትቆሙ ጥርጥር የለንም። ስኬታችንን ከጅምሩ ተገማች ለማድረግ ይቻል ዘንድ መጪዎች 2 ቀናት በስክነት፣ በምክንያታዊነትና በመደማመጥ መርህ ተመስርተን እንደ አንድ ልብ አሳቢ፣ እንደ አንድ ቃል ተናጋሪ ሆነን የምንመካከርባቸው እንዲሆኑ በታላቅ አክብሮት አሳስባለሁ። ከዚህ ቀጥዬ የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት የመክፈቻ ንግግር እንዲያደርጉና የዕለቱን የክብር እንግዳ የተከበሩ አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር መልእክት እንዲያስተላልፉ እንዲጋብዙልኝ በታላቅ ትህትና እና አክብሮት እጠይቃለሁ። አመሰግናለሁ።
ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የዕለቱ የክብር እንግዳ፣ ክብርት ወይዘሮ ሽታዬ ምናለ የኢፌዴሪ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ፣ ክብርት ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ ክቡር አቶ ገዱ አንዳርጋቸው የኢፌዴሪ የውጭ ጉዳይ ሚኒስትር፣ ክብርት ወይዘሮ ዳግማዊት ሞገስ የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር፣ ክቡራን የፌዴራልና የክልል የመንግስት የስራ ኃላፊዎች፣ የተወደዳችሁ የተከበራችሁ ከሀገር ውስጥና ከውጭ ሀገር በዚህ ታላቅ የምሁራን መማክርት ጉባኤ ለመሳተፍ የመጣችሁ የክልላችን፣ የሀገራችን እንዲሁም የዓለም እንቁ ምሁራኖቻችን፣ ክቡራን የምሁራን መማክርት ጉባኤ የአመራር አካላትና አባላት፣ ክቡር ዶክተር ገበያው ጥሩነህ የምሁራን መማክርት ፕሬዝደንት፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ማቅ አውልቀን ግምጃ ለብሰናል በማለት በጀመርነው አዲስ ዓመት ማግስት በምታደርጉት በዚህ ታላቅ ጉባኤ ለመታደም እንኳን ደህና መጣችሁ ለማለት እወዳለሁ። በዚሁ በዛሬው ዕለትም የክልላችን ሕዝብ የብዙ ዓመታት ጥያቄ የነበረው የአባይ ወንዝ ተቀያሪ ድልድይ ግንባታ በፌዴራል መንግስት እጅግ ዘመናዊና ዘመን ተሻጋሪ የደረስንበትን የጥበብ አሻራ ትሩፋት የሆነ ዘመናዊ አዲስ የአባይ ወንዝ ድልድይ ግንባታ የሚጀመርበት ዕለት በመሆኑ እግረ ለምለም ናችሁና በድጋሜ እንኳን ደስ አላችሁ ደስ አለን ለማለት እፈልጋለሁ። ክቡራንና ክቡራት፣ ማቅ አውልቀናል ስንል የመጠቃቃት ስሜትን፣ ቁዘማን፣ ተስፋ ቢስነትን፣ መጠላለፍን፣ አለመተማመንን፣ ህገወጥነትን፣ ጽንፈኝነትን፣ የአገልጋይነት ስሜት ማጣትን፣ ኢ ምክንያታዊነትን፣ ጥላቻን፣ ሌብነትን፣ ትብብር ማጣትንና በሌሎች አጀንዳ መጠላለፍን እናስወግድ ማለታችን ነው። ግምጃ ለብሰናል ማለታችን ደግሞ መነቃቃትን፣ ፍቅርን፣ አሸናፊነትን፣ መተማመንን፣ አገራዊ አንድነትን፣ ባለራዕይ መሆንን፣ ሕግ አክባሪነትን፣ በህብረት መቆምን፣ በምክንያት ማመንን፣ ሕዝብ ማገልገልን፣ በራስ ሀሳብ መቆምን፣ ታማኝነትንና መደጋገፍን እንላበስ ማለታችን ነው። ከ600 ዓመታት በፊት የነገሰው ገናናው የኢትዮጵያ ንጉሥ አጼ ዘርዓ ያዕቆብ ምርጦቹ የኢትዮጵያ ሰዎች ትምህርትን የተጠሙ ናቸው ብሎ ነበር። ይህን ዝም ብሎ አልተናገረውም። ከዘመነ ንግሥት ሳባ ጀምሮ ሕዝባችን ለጥበብ ጉጉ ነው። ንግሥተ ሳባ ወደ ንጉሥ ሰለሞን የሄደችው ጥበብ ፍለጋ መሆኑን መጻሕፍት ሁሉ ይነግሩናል። ከእርሷ በኋላ የተነሱ አባቶቻችንና እናቶቻችን እውቀትን ፍለጋ ከህንድ እስከ ስፔን ድረስ ተጉዘዋል። ዛሬ በብራና ተጽፈው የምናገኛቸው በዓለም ጠፍተው በኢትዮጵያ የተገኙ መጻሕፍት በዚህ የእውቀት ፍለጋ የተሰበሰቡ ናቸው። የክልላችን ሕዝብ እውቀትና አዋቂ አክባሪ መሆኑን በብዙ ምስክሮች ማስረገጥ ይቻላል። ሺህ ዘመን ካስቆጠሩ መጽሐፍቶቻችን አንዱ ክብረ ነገሥት ጥበብን ማክበር ማለት ጠቢብን ማክበር ነው ይላል። ክልላችን ከጥንት ጀምሮ የአብነትና የመድረሳ ትምህርት ቤቶች በስፋት የሚገኙበት ክልል ነው። ልጆች ገና ጡት ከመጣላቸው እውቀት እንዲቀስሙ ወንዝ አሻግሮ የሚልክ ሕዝብም ነው። ከየአካባቢው ወላጆቻቸውን ትተው ለሚመጡ የአብነትና የመድረሳ ተማሪዎች ምግብና መጠለያ በመስጠት ጥንታዊና ስኮላርሺፕ የጀመረ ሕዝብ ነው። እንኳን ለመኖር ለመሞት እንኳ የተማረ ሰው ይግደለኝ የሚል ሕዝብ ነው። ከምድር እስከ ከዋክብት ከባህር እስከ እንጦሮጦስ ሲመረምር የኖረ ሕዝብ ነው። አያሌ ሊቃውንት ከሀገራቸውና ከየአካባቢያቸው በእውቀታቸው ምክንያት ሲሰደዱ ሲያስጠልል የኖረ እውቀትና አዋቂ አፍቃሪ ሕዝብ ነው። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ ዛሬ የተገናኘነው ለእውቀትና ለአዋቂነት ትልቅ ቦታ ባለው ሕዝብ መካከል በመሆኑ ኃላፊነታችን ከባድ ነው። ይለካናል፣ ይመዝነናል፣ ጊዜ ሰጥቶ ይጠብቀናል። ሕዝባችን የእውቀትን ኃይልና የአዋቂዎችን ብቃት ያውቃል። እንድንሰባሰብ ብቻ ሳይሆን ተሰባስበን ለውጥ እንድናመጣም ይፈልጋል። ዛሬም ሕዝቡ መርፌ ትሰራለህን ብሎ ምሁሩን የሚጠይቅ ነው። በአንድ ሕዝብ መካከል ምሁራን መኖራቸው የሚታወቀው በሕዝቡ ጠባይ ነው። ቅቤ የገባበት ወጥ በጣዕሙ እንደሚታወቀው ሁሉ ምሁራን ያሉበት ማህበረሰብ በሕይወቱ ሁኔታ ይታወቃል። ምሁራን ያሉበት ማህበረሰብ በእውነትና በእውቀት የሚመራ ይሆናል። እውቀቱ ወደ እውነት እንዲደርስ ይረዳዋል። እውነቱ ደግሞ የሚኖርለት እና የሚሞትለት መርህ እንዲኖረው ያደርጋል። ነገሮችን በስሜት በጭፍን ሳይሆን በአመክንዮ በመረጃና በማስረጃ ይመረምራል። ነገሮችን ልክ እንደ ቅቤ ያነጥራቸዋል። አንጉላውን ያስወግዳል፣ ንጹሑን ይይዛል። ለመሆኑ ማህበረሰባችንን ከዚህ ደረጃ አድርሰነዋልን? የማህበረሰቡ ጠባይ የእኛን መኖር ያሳያልን? ፖለቲካዊ ሕይወቱ፣ የትምህርት ስርዓቱ፣ ግብርናው፣ ንግዱ፣ ትራንስፖርቱ፣ ጤናው፣ ቴክኖሎጂው፣ መሰረተ ልማቱ የእኛን መኖር ይናገራልን? በልዩ ልዩ ተቋማት ውስጥ፣ በዓለም አቀፍ ደረጃ ውስጥ፣ በዓለም አቀፍ ድርጅቶች ውስጥ፣ ስመጥር በሆኑ አካዳሚዎች ውስጥ አያሌ የክልላችን ምሁራን ይገኛሉ። ሳይማር በሚያስተምረው ሕዝባችን ትጋትና ልፋት እውቀት ሸምተው ዓለምን የሚዘውሩ ሊቃውንት ከክልላችን ፈልቀዋል። ለሕዝቡም ግን ምን አድርገናል ብለን ራሳችንን መጠየቅ ይገባናል። ዛሬ ከ1000 ዓመት በፊት እንደነበረው ብዙሃኑ ሕዝባችን የሚያርሰው በበሬ ጫንቃ ነው። ዛሬም ተላላፊ በሽታዎች ያጠቁታል። ዛሬም ድርቅ ወደ ረሃብ ይቀየራል። ዛሬም ከድህነት ወለል በታች የሚኖሩ ሚሊዮኖች አሉ። ዛሬም የተፈጥሮና የታሪክ ሀብቶቻችንን ወደ ጥቅም አልቀየርናቸውም። ዛሬም የመሰረተ ልማት እጥረት አለብን። ዛሬም በበቂ ሁኔታ የቴክኖሎጂ ተጠቃሚ አይደለንም። ታዲያ እነዚህ ሁሉ የተማሩ ልጆቹ እያሉ የህዝባችን ኑሮ በዚህ ዝቅተኛ መጠን ከወረደ የእውቀት ጡር አይኖረውም ትላላችሁ? ስለ ትናንትናው የማነሳው ለመወቃቀስ ሳይሆን ለመቆጨት ነው። የነገ ውጤት በዛሬው ቁጭት ይወሰናልና የህዝባችን የኑሮ ደረጃ ያለብንን ታላቅ ኃላፊነትና የመንገዳችንን ከባድነት ያመላክተናል። ህዝባችን ሲተርት የመንገዱን ርዝመት ያወቀ የስንቁን መጠን ያውቃል ይላል። እኛም የመንገዳችንን ርዝመት ካወቅነው የሚያስፈልገንን ነገር ሁሉ እናውቀዋለን። ከምሁራኖቻችን ሶስት ነገሮች ህዝባችን ተስፋ ያደርጋል፦ ማሰልጠን፣ ማዘመንና ማላቅን። ህዝባችን የስልጣኔን መንገድ በብርቱ እንዲከተል መምከር፣ ማመልከትና አርአያ መሆን ከምሁራኖቻችን ሁሉ ይጠበቃል። በዘመናዊ ታሪካችን ፈርቀዳጅ የነበሩት ምሁራን ህዝባቸው እንዲሰለጥን በነበራቸው ጉጉት የተነሳ የሌሎች አገሮችን የስልጣኔ ታሪክ እየጻፉ እንድንቆጭ ለማድረግ ሞክረው ነበር። ህዝባችን የስልጣኔ ማማ ላይ በወጣ ዘመን ምን መስራት እንደሚችል ላሊበላና ጎንደር ምስክሮቻችን ናቸው። ባህላዊ ነገሮችን በመያዝ፣ በመጠበቅ፣ በማበልጸግና የመጠቀም ህዝባችን የኖረና የዳበረ ልምድ አለው። ያ አንዱ አስፈላጊያችን ነገር ነው፣ ወይም አንደኛው ክንፋችን ነው። ለመብረር ግን ሌላ ሁለተኛ ክንፍ ያስፈልገናል። እርሱም ዘመናዊነት ነው። ህዝባችን በአስተሳሰቡ፣ በአኗኗሩ፣ በአሰራሩ፣ በአመራረቱ ዘመናዊ መንገድ መከተል አለበት። ጊዜ ቆሞ አይጠብቀንም። የምንወዳደረው ከዓለም ጋር ነው። ፉክክራችን ከወገናችን ወይም ከጎረቤቶቻችን ጋር አይደለም፣ ከድህነትና ከጊዜ ጋር ነው። ይህ ፉክክር ለማሸነፍ ደግሞ ዘመናዊነት የግድ ነው። እውቀትና ምርምር፣ ሳይንስና ቴክኖሎጂ ዋናዎቹ ትጥቆቻችን መሆን አለባቸው። በሬን ለምግብ ብቻ የምንጠቀምበት ዘመን በእኛ ዕድሜ ካላየን ዘመናዊነት ርቆናል ማለት ነው። ሶስተኛው ልቀት ነው። ዓለማችን ክልላችን ለኑሮና ለኢንቨስትመንት በዓለም ላይ ተመራጭ የሆነ አካባቢ እንዲሆን ማድረግ ነው። ዓላማችን ክልላችን ለኑሮና ለኢንቨስትመንት በዓለም ላይ ተመራጭ የሆነ አካባቢ እንዲሆን ማድረግ ነው። 21ኛው ክፍለ ዘመን ማሸነፍ የሚቻለው በሁሉም ነገር የላቀ ማህበረሰብ በመገንባት ነው። በአስተሳሰቡ፣ በአሰራሩ፣ በአኗኗሩና በስልጣኔው የሚመረጥ ማህበረሰብ ለመገንባት ከእናንተ ምሁራን ውጪ የበለጠ ሚና ሊጫወት የሚችል የለም። የተጻፉ ጥናታዊ ጽሑፎቻችን፣ የተሳሉ ስዕሎቻችን፣ የትምህርት ደረጃዎቻችን፣ የኪነ ህንፃ ጥበቦቻችንን ስናይ ቀደምት ወገናችን ለልቀት የነበረውን ቦታ እናይበታለን። ግቡንና ደረጃውን ከራስ ደጀን ተራራ በላይ የሰቀለ ህዝብ ነበረን። ከዓለም ጋር ሲነጋገር፣ ሲወዳደር፣ ሲፎካከርና ሲገዳደር የኖረ ህዝብ ነበረን። የወገኖቹ መመኪያ፣ የዓለም መጠለያ፣ የእውቀት መከማቻ፣ የጥበብ መፍለቂያ ነበር ህዝባችን። መጀመሪያ ወደነበረበት ሰገነት፣ ቀጥሎም ከዚህ ወደሚልቅ ልዕልና ማድረስ የእናንተ እንቁ ምሁራኖች ድርሻ ነው። እርሾ አለን፣ ከባዶ የምንጀምር አይደለንም። ልቦናው የበራና ለስልጣኔ ጉጉት ያለው ህዝብ አለን። የታመቀና የነጠረ እውቀት ክምችት አለን። ድህነት ያንገሸገሸውና ዘመናዊነት የጠማው ወገን አለን። ጥቂት ችቦ ብናመጣ የስልጣኔ እሳት በቀላሉ መቀጣጠል ይችላል። ለጥቂት ጊዜ ወገባችንን አስረን ብንሰራ በቀላሉ ድህነትን እናሸንፋለን። ወሬውን አቁመን፣ መገፈታተሩን ትተን፣ መወራወሩን አብቅተን ሁላችንም የሕዝባችንን ችግር ለመፍታት ትንሽ ጎንበስ ብንል ተአምር እንሰራለን። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በመጨረሻም ማስተላለፍ የምንፈልገው እንውረድ፣ ወደ ታች እንውረድ፣ ወደ ድሃው ወገናችንም እንውረድ። ችግሩን ችግራችን፣ ኑሮውን ኑሯችን እናድርግ። አብረነው እንታገል፣ አብረነው እናሸንፍ፣ አብረነው እንለወጥ፣ አብረነው እንደግ። ይህን ካደረግን ታሪክ በማይረሳው ወርቃማ ማህደር ውስጥ ለዘላለም ስማችን ይቀመጣል። ከእርሱ የምንማረው አለ፣ ከእኛም የሚማረው አለ። የጋራ እውቀታችን ሕዝባችንን ይለውጣል። ጊዜው እየሮጠ ነው። እንኳን ቆመን ተቀምጠን አብረነው ሮጠንም አንደርስበትም። ይህ ጉባኤ፣ ይህ ታላቅ ጉባኤ በታሪክ ውስጥ ሲጠቀስ የታሪካችን መክፈያ እንዲሆን እመኛለሁ። የክልላችን ታሪክ ከዚህ ጉባኤ በፊትና በኋላ ተብሎ እንዲጠቀስም እመኛለሁ። ከዚህ ጉባኤ በኋላ ያለው ዘመን እውቀታችንንና ክህሎታችንን ተጠቅመን ደምረን ሕዝባችንን ከድህነት በማውጣት ወደ ስልጣኔና ዝማኔ የምንወስድበት እንዲሆንም እመኛለሁ። ሀሳብ አፍልቁ፣ ሀሳብ አፋጩ፣ መርምሩ፣ ተከራከሩ። ለሕዝብ የሚበጀውን ሕዝብም የሚለውጠውን በጉባኤው መጨረሻ እንጠብቃለን። ስለመጣችሁ እናመሰግናለን። አመሰግናለሁ።
እንደምን ሰነበታችሁ። የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ውድ ከተለያዩ የሀገራችን ክፍሎች እና ከዓለም ማዕዘናት ለዚህ ታላቅ ፕሮግራም የታደማችሁ ምሁራን፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንኳን ለአዲሱ ዓመት ሁላችንም አደረሰን አደረሳችሁ። የመማክርት ጉባኤውን ጥሪ በመቀበል ጊዜያችሁን የተለያዩ ፕሮግራማችሁን አጣጥማችሁ ለክልሉ ሕዝብ ለሀገራችን ዘላቂ ለውጥና እድገት የራሳችሁን አበርክቶ ለማድረግ እዚህ የታደማችሁትን ሁሉ በኢፌዴሪ መንግስትና በራሴ ስም ያለኝን አክብሮት ልገልጽላችሁ እወዳለሁ። የአማራ ምሁራን መማክርት ከለውጡ ማግስት ጀምሮ የአማራን ሕዝብ ጥቅም ለማስጠበቅ የጀመራችሁትን እንቅስቃሴና በቀጣይ ለምታደርጉት አዎንታዊ ድጋፍ ከሁሉ በማስቀደም ለውጥን፣ ብልጽግናን እና ከፍታን ለሚመኙ ሁሉ እጅግ ወቅታዊና ተገቢነት ያለው ተነሳሽነት ተጨባጭ አስተዋጽኦ ነውና ይህን ማመስገን አድናቆትን መግለጽ በእጅጉ ይገባል። እንደሚታወቀው ምሁርነት የማያቋርጥ የዕድሜ ልክ ተማሪነት፣ እውቀትን ያለ ስስትና ያለ ገደብ ለሌላው የማካፈል አስተማሪነትና በጥልቅ ተመራማሪነት ላይ የተመሰረተ ነው። የምሁራን አሻራ ያላረፈበትና የምርምር አበርክቶ የማይታይበት የሀገር ግንባታም ሆነ ሁለንተናዊ የብልጽግና ጉዞ በማንኛውም መለኪያ የተሟላ እንደማይሆን እንገነዘባለን። ይህ ሲባል ባለፉት ዓመታት የምሁራንን አዎንታዊ አበርክቶ ዋጋ ሰጥቶ በመጠቀም ረገድና ምሁራኑም ወደ ሜዳው ቀርበው አዎንታዊ ሚና በመጫወት የነበራቸው ተሳትፎ የነበረን ጋባዥነት ብዙ ጉድለቶች የነበሩበት ነው። እንግዲህ ከኋላ የነበረውን ክፍተት ተረባርቦ ለመድፈንና ከፊት ለፊት የሚጠብቀንን የለውጥ ጉዞ ተደጋግፎ ለማስቀጠል ከምሁራን ጋር ቀርቦ መመካከርና መወያየት ወቅቱን የጠበቀና ተገቢነት ያለው ነው። እነሆ ዛሬ ከሰፊው ሕዝባችን ማህፀን የፈለቃችሁ ምሁራን ለተጀመረው አገራዊ ለውጥና የእድገት ጉዞ ሰፊ ትርጉም በመስጠት ያሳያችሁት ተነሳሽነት በእጅጉ የሚደነቅና የሚመሰገን ተግባር ነው። አሁን ያለንበት መድረክ የሀሳብን ልዕልና በማመን ምሁራኖቻችንን በማክበርና በእውቀት የበላይነት የሚያምን አሰራር እና አመራር ትውልድ መገንባት ይጠይቃል። በተለይ በክልላችን በተለያዩ ጊዜያት ከገጠሙን ከባድ ችግሮችና ውስብስብ ፈተናዎች ያለፍንበትን ማስተዋልና በቀጣይም እንደ ክልልና እንደ ሀገር ከፊት ለፊት የሚኖር ተጋላጭነት ቀድማችሁ በጥናትና በምርምር በመደገፍ ልታሻግሩን ልንሻገር ይገባል። ለዚህ ምሁራን በእጅጉ ታስፈልጉናላችሁ። በዚህ ዘመን ለክልላችንና ለሀገራችን ሕዝብ የምታደርጉት ድጋፍና እገዛ ውለታ የምታስቆጥሩበት ሳይሆን በሞራልና በሙያ የተጣለባችሁትን ኃላፊነት የምትወጡበት አጋጣሚ በመሆኑ በውጤታማነትም ልትንቀሳቀሱና ልትሳተፉ ይገባል። ሀገራችን ትላንት በስልጣኔ ከፊት የመቅደሟን ምስጢር ዛሬ ደግሞ ባልሰለጠነ የአስተሳሰብ ቀለበት ውስጥ እየተሽከረከርን ከኋላ ረድፍ የመቆማችን እንቆቅልሽ ከእናንተ ምሁራን አሻጋሪ ምላሽ ያስፈልጋታል። በቀደሙት ጊዜያት የምሁራን ጥሞናዊ ዝምታና በወጉ ያልተደራጀ እንቅስቃሴ አላዋቂነት በተጫጫናቸው ክፉ አስተሳሰቦች የሚፈለፈሉና የሚራቡ አፍራሽ ትርክቶች በአደባባይ ቆሞ የመራመድ ዕድልና አቅም ፈጥሮላቸው ቆይቷል። ለረጅም ዓመታት የተገነባውን የህዝብ ለህዝብ መልካም ግንኙነት ጤና እየነሱ፣ ቅራኔ እየጠነሰሱ፣ ቂም እያወረሱ፣ ግጭት እየደገሱ፣ ትውልድ እያመሱና ሀገር እያፈረሱ በተለይ በክልላችን ውስጥ ብዙ ዋጋ አስከፍለውናል። በመጪው ዘመን ብርቱ ተወዳዳሪና ተጽዕኖ ፈጣሪ ለመሆን በእውቀትና በቴክኖሎጂ በመራመድ ወሳኝ ሲሆን የአማራን ማህበራዊ እሴት በምርምር አስደግፎ የማልማትና የመገንባትን ጉዳይ ልዩ ትኩረት ሊሰጠው ይገባል። የዚህ ታሪካዊ መድረክ ታዳሚ የሆናችሁ ውድ ምሁራን፣ ምሁራን በምትወክሉት ሀገርና ማህበረሰብ እውነት በሁሉም የኑሮ ፈርጅ ውስጥ በሐሰት እንዳትገፈተር የመከላከልና ከእውነት ጋር በመቆም ሙያውና ሞራላዊ ግዴታ እንድትወጡ በእጅጉ አደራ ለማለት እወዳለሁ። እውነትን ልንንከባከበው የሚገባ ውድ ሀብታችን በመሆኑ በእውቀት እውነትን ከፍ ከፍ በማድረግ ማህበረሰቡ በምክንያታዊነት አስተሳሰብ ጥላ ስር በማስጠለል ከገጠመን ችግር የምንወጣበትን መላም እንድታካፍሉንም እንሻለን። ሰው በሀሳቡ ግዝፈትና በችሎታው ልቀት ወደሚለካበትና ወደሚከበርበት አሰራር የሚያሸጋግረንን የአስተሳሰብ ድልድይ በመስራት የጥበብ መንበሩንም ልታጠናክሩት ይገባል። አሁን ጉዟችን ወደፊትና ወደ ላይ በመሆኑ በሳል ሀሳብና በቂ ጥበብ ባለቤት እንድንሆን ከእናንተ ብዙ የምንጠብቅ በመሆኑ በስልጡንና በሀሳብ የበላይነት የሚያምን ትውልድም በጋራ እንገንባ እያልኩ ይህ ታላቅ ጉባኤ እንዲሳካ ለተባበሩና ላስተባበሩ አካላት በሙሉ ያለኝን አድናቆትና ምስጋና እየገለጽኩ ፍሬያማ የውይይት ቆይታ እንዲኖራችሁ እመኛለሁ። አመሰግናለሁ።
ለምን አገር ባስከበረ፣ ለሀገር በኖረ፣ በርካሽ እጽ ሳይሆን በክቡር አጥንቱ አገሩን ባጠረ፣ ተራ ገንዘብ ሳይሆን ለአገሩ ልዕልና ደሙን በገበረ፣ ሽልማት ሲገባው ያደማቅ ገጽታው እንደምን ጠቆረ? መልአክ ሆኖ ሳለ እንደ ነፍሰ ገዳይ ለምን ተቆጠረ?
አማራ የሚባለው በነማን ተወግዞ በነማን ከበረ? ነቢይ በሀገሩ አይከብርም እንዲሉ በገዛ ሀገሩ ላይ ምን ነው መቃለሉ? ምን ነው መበደሉ? በሚያምናት ምድሩ ላይ ምን ነው መታለሉ? ዳቦ ይልስ የለ ሌባም አላመሉ። ከመላ ኢትዮጵያ ወገኖቹ ጋር ለአንድነት በቆመ ጠላት ባንጓለለ የአገር ዋልታና ጌጥ ውበት ሆኖ ሳለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ለምን አለ። በአቋቋም ቅመራ በቅኔው ምስጠራ በጣም ብዙ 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 ገድል የሰራ፣ በሀገር ፍቅር ነዲድ ከጧፍ የሚያበራ፣ እንኳንስ ወዳጁ ጎረቤቱ ሳይቀር በስሙ የኮራ ነበረ እኮ አማራ። ታዲያ ክብርና ውዳሴ ነበር ለውለታው የሚገባው መልሱ፣ ወይስ ዘሩን ማጥፋት እንደ አውሬ እያደኑ እንደ ወሮ በላ የትም እያሰሱ? የአይሁድ ድምር መንጋ ጌታውን ሊገድለው ወንጀል ሲፈጥርለት ዓይኑ እያየ ሲያብለው የናዝሬቱ ኢየሱስ የአይሁድ ንጉሥ ብሏል፣ ስቀለው ስቀለው፣ በርባንን ፍታልን፣ እሱን ግን መስቀል ላይ በቶሎ አንጠልጥለው ብሎ እየጮኸ ነው ፈጣሪውን ሳይቀር ስሙን የበከለው። አገሬ ናት ብሎ ወገኔ ነው ብሎ አምኖት እያደረ በእምነት እየዋለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ነገር አለ። መልስ የሚያስፈልገው ብዙ ነገር አለ። ፍች የሚያስፈልገው አያሌ እንቆቅልሽ ብዙ ውስጠዛ አለ። ለእኔ እንደሚመስለኝ በጠመንጃ አይደለም፣ እሱ ለግብዝ ነው። በጉልበትም አይደል፣ የአራዊት ባህሪ ነው። በጥላቻ አይደለም፣ ጊዜ ያለፈበት የጅሎች ድርሻ ነው። ለጥላቻ ደዌ ፍቱን መፈወሻ፣ ለአእምሮ ስብራት ዋነኛ ወጌሻ አእምሮ ብቻ ነው የትብታብ ማርከሻ። ምሁር ሆይ በላ ዘዴ ቀይስ ለትብታቡ መፍቻ፣ ለደዌ መድኃኒት ለችጋሩ መግቻ። ወላጅህ ወዲህ ከሰው ሰራሽ ወዲያ ከተፈጥሮ ታግሎ እያታገለ፣ ተባይ እየበላው፣ ሾሁ እየወጋው፣ ወዳጁ እየከዳው እየተበደለ፣ ዓመት ሙሉ ደክሞ ጦም አድሮ እየዋለ አንተን ሲያስተምርህ እንደነበር አለ። ከሺህ ዓመት በፊት በሄደበት መንገድ ባረሰበት ዘዴ ምን ለውጥ አገኘና አለፈለት እንዴ? በዚያ ላይ መገፋት፣ በዚያ ላይ ስደቱ፣ መከዳት፣ መሞቱ፣ አገሬ ናት ባላት እንግልት ልፋቱ ስንቱ ይዘረዘራል። ይቅር ምን አባቱ። ዛሬም ዳማከሴ ፌጦና ቅርንፉድ፣ ዛሬም አባይ ጠንቋይ መጣፍ ገላጭ አጉሪ ቃልቻ ቤት መሄድ ያልፋል ብሎ ሲጥር ራሱ እያለፈ ጊዜውን ሲያነጉድ፣ እባክህ ነቃበል ህመሙ ይሰማህ አሳይ እንጂ መንገድ። ከቻልክ ፈውሱን ስጠው፣ ካልሆነ አብረኸው ሙት። ሲከፋው ተከፋ፣ ሲደሰት ተደሰት። ሲያለቅስ አብረህ አልቅስ፣ ሲስቅም ተንከትከት። ይሄው ነው ዝምድና፣ ይህ ነው ወገን ማለት። የተፈጥሮ ሳያንስ ሰው ሰራሽ ተባዩ ጎኑን እየላሰው ለተገፋው ዋልታ እንዳልነበር ሁሉ የረባው ያልረባው እየጎነተለው አገሩ ጠፍታበት አገሩን ፍለጋ አገር እንደሌለው ዝምታው ምንድን ነው? ትዕግስት ነው ፍርሃት? በላ መልስ አድለው። ኢትዮጵያ የምትባል የነፃነት ማማ የቆፍጣኖች ሀገር የስልጣኔ አድባር ልዩ ጽላቴ ናት። እሷን አትንኩብኝ፣ አማራም እንደዚያው እምነቴ ናት በለው በለው፣ አዎ በለው። የምን ማቀርቀር ነው? የምን መቆዘም ነው? እባክህ ቀና በል፣ አንገትህን ቀና አርገው። በትካዜ ሳይሆን አንድ ላይ ስትቆም ነው የጥላቻ መንጋ የሚበረግገው። አንድ መሆን አቅቶ ህብረትህ ከላላ ይጫወትብሃል ቀበሮና ተኩላ። ከስር እንዲነቀል ትብታቡ ሰንኮፉ የሰመረ እንዲሆን የክፉ የደጉ የጊዜያችን ሰልፉ ሁሉም ከተኛበት ይቀስቀስ ይወገስ ይበቃል እንቅልፉ። ለችግሮች መፍቻ አንድነት ብቻ ነው የማይዝገው ቁልፉ።
ቀጫጫ የሆኑት የፈትላችን ክሮች ለብቻ ሲያዩዋቸው ከተነጣጠሉ ምንም አይፈይዱ፣ ምንም አቅም የላቸው። አንድ ላይ ከሆኑ አንበሳ ያስራሉ፣ እሱ ነው አቅማቸው። ከመላ ኢትዮጵያ ወገኖቹ ጋር ለአንድነት በቆመ፣ ጠላቱን እንደ ገብስ ሁሌ ባንጓለለ፣ የአገር ዋልታና ጌጥ ውበት ሆኖ ሳለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ለምን አለ። ምሁር ሆይ ፍታለት ባክህ፣ ትብታቡ ይበቃል። በእውቀትህ ካገዝከው የችጋሩ ልጓም ይወልቃል፣ ይወድቃል። ይበቃል፣ ይበቃል፣ ይበቃል። እግዚአብሔር ይስጥልኝ።